ሰላም፣ እንዴት ዋላችሁ የቻናሌ ቤተሰቦች? በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ በመምጣት ለምትተባበሩኝ በ like ም በ share ም አብሮነታችሁ አይለየኝ እያልኩኝ፣ ያውላችሁ ዛሬ ይዤላችሁ የመጣሁት ባለፈው ዓመት የተከልኩት እርድ ነበረ። አሁን በዛኛው ቻናሌ ስለማወጣው እዚህ ደግሞ አጠር አርጌ እንዴት አርጌ እንደምለቅም። እርድ ብዙ ነገር እንጠቀምበታለን። ብዙ ደግሞ የጤና መድኃኒት ነው። በእውነት ነው ምላችሁ፣ በይበልጥ መክሳት የምትፈልጉ፣ ሌላ በሽታም ላለባችሁ፣ እኔ ደግሞ በስኳር በሽታ በጣም የረዳኝ ነገር ነው እና ከ9 ዓመት ጀምሮ ነው እርድን የቤት የማመርተው። የምሰራው ደግሞ ያው ሳሙና ምሰራለሁ። በቅጠሉ ራሱ ኮባ ቅጠል ነው የሚመስለው። ዳቦ መጋግራለሁ፣ ሻይ ይፈላበታል። እና ይችን አጭር ቪዲዮ ያመጣሁላችሁ የእርድ እንዴት አድርጋችሁ እንደምትተክሉ ነው። ግን እዚህ ማሳያችሁ የአምናው እንዴት አድርጌ እንደምለቅም ነው። በሌላ ጊዜ ደግሞ እንዴት አድርጌ እንደምተክል እንዲህ አጠር ያለ ቪዲዮ ይዤላችሁ እመጣለሁኝ። ጊዜያችሁን ወስዳችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ። አብሮነታችሁ አይለየኝ። በድጋሚ አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። ያው ጽጌ በግብርናም በሁሉ ነገር እሰራለሁ ለማለት ነው። ያው እንደዚህ አፈሩን እንዲህ አድርጌ ገለባብጬ በባሊ እያረኩ ነው ማመጣ ያለሁት፣ ምክንያቱም እንዳይከብደኝ ማለት ነው። ይኸው እንዲህ አድርጌ ለቅሜ አሁን ደግሞ ቆራርጬ ያ ጡት ጡት ያለው እንደገና ደግሞ እንደ አዲስ ተክላለሁኝ። ለሚቀጥለው ዓመት ደግሞ እንደዚህ እርድ እናገኛለን ቤታችን። ደረቅም መትከል ይችላል። ግን ደረቅ ስትተክሉ 3 ቀን፣ 4 ቀን ወይም እስከ 5 ቀን ውሃ ላይ ዘፍዝፉት። ግን ውሃውን እየቀየራችሁ፣ እያጠባችሁ፣ እየቀየራችሁ ከዛ በኋላ ታወጡትና ለአንድ ቀን ታሳድሩታላችሁ። በደንብ ከበሰበሰ በኋላ ማለት ነው። ከዛ ጡት ይወጣል። ጡት ሲወጣ ያን ጡቱ ነው የምትተክሉት እንጂ እርዱን ሁሉን አትተክሉትም ለማለት ነው። ግን እዚህ ላይ የምነግራችሁ እርድ ፍሪጅ ውስጥ አይቀመጥም። መልእክቴን ስሙ። የምታስቀምጡት አፈር ባዝ ላይ አድርጋችሁ እዛ ላይ የምታስቀምጡት። ደህና ዋሉልኝ። በሚቀጥለው ቪዲዮ እስከምንገናኝ ቻው ቻው። አመሰግናለሁ በድጋሚ።